بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ረመዳን፣ ስለ ረመዳን ከተጠየቁ ጥያቄዎች አንዱ ምንድን ነው? ኒፋስ ላይ የወለደች ሴት ወዲያውኑ ደም ቢቆማት የሚል ነው። ያው ኒፋስ እንደሚታወቀው 40 ቀን ወይ 60 ቀን ሊቆይ እንደሚችል ተነጋግረን ነበረ። ያው ለምሳሌ ወልዳ ደም ወዲያውኑ ፈሷት ወዲያውኑ ከቆመ ኒፋሷን ጨርሳለች ማለት ነው። ሶላታን ትሰግዳለች፣ ጾሟን ትጾማለች ማለት ነው። በሌላ ምክንያት ጾሟን ካልተወችው በስተቀር፣ ከዚህ በፊት እንዳልነው ለልጇ ብላ ወይ በራሷ በድካም ምክንያት ከአቅሟ በላይ ሆኖ ካላፈጠረች በስተቀር ጾሟን የሚከለክላት ነገር የለም ማለት ነው። ስለዚህ ኒፋስ ምንድን ነው ማለት ነው? ደሙ እስካለ ድረስ የሚቆይ ነው እንጂ ደሙ መፍሰስ ካቆመ ኒፋሷን ጨርሳለች ማለት ነው። ሀይዱም እንደዛ ነው አይደለም? ብዙ እንደሚታወቀው ሀይድ የመጣ ሴት የሀይድ ደም አለ። ሀይዱ ደሙ መፍሰስ ካቆመ ሀይድ አቁማለች ማለት ነው። ለምሳሌ 3 ቀን አይታ ደም ካቆመ ሀይዱ ቆሟል ማለት ነው። በዚሁ ተያይዞ ሌላ አንድ ምንድን አለ? ለምሳሌ ሀይድ ላይ ያለች ሴት አንድ ወር ውስጥ ለምሳሌ ደሟን ለይታ የምታስቀምጥ ከሆነ፣ አሁን ማወራው ደሟን ስለምትለይ ሴት ነው። ለምሳሌ 7 ቀን ደም ሲፈሳት ከቆየ አሁን ቀጣይ ወር ላይ 3 ቀን ደም ፈሶ አቆመ። ከዛ 10 ቀን የሚሆን የለም ምንም ነገር። ስለዚህ ጦሃራ ናት አይደለ? ሶላቷን ትሰግዳለች፣ ጾም ካለ ትጾማለች። ከ10 ቀን በኋላ ደም ቢመጣ ደሙን ታየዋለች። የሐይድ ደም ነው ወይስ አይደለም? የሐይድ ደም ከሆነ፣ የምትለየው ከሆነ ሐይድ ላይ ናት ማለት ነው። አንድ ቀንም ከቆየ አንድ ቀኗን ሐይድ ላይ ናት። ከዛ ደግሞ ጦሃራ ትሆናለች ማለት ነው። ደሙን አይታ ግን የሐይድ ደም እንዳልሆነ ካወቀች፣ ምክንያቱም የሐይድ ደምና normal ሌላ ደም ይለያያል። የሐይድ ደም ከሆነ ጥቁር ጠቆር ይላል ማለት ነው ከ normal ኡ ደም። ለምሳሌ ሰው በሆነ ምክንያት ቢደማ የሚፈሰው ቀላ ያለ ነው። የሐይድ ደም ደግሞ ጠቆር ያለ ነው። የሐይድ ደም ሽታ አለው። ይሄ የተለመደው ደም ደግሞ ሽታ የለውም። በዚህ በዚህ ምልክቶች አለ የምታየው አይደለም። የሐይድ ደም ወፈር ይላል፣ ሌላኛው ደም ደግሞ ቀጠን ያለ ነው። ስለዚህ በዚህ በዚህ መለየት ከቻለች ደሙ ሲመጣ ሐይድ ናት፣ ደሙ ከሌለ ሐይድ አይደለችም። እና ደግሞ ሌላ ደም ከፈሰሳት፣ ዝም ብሎ የሐይድ ደም ሳይሆን ሌላ ደም ከሆነ የፈሰሳት ሐይድ አይደለም። ስለዚህ ምን እንደምታደርገው እስቲንጃ እያደረገች ከገላዋን ብትታጠብ ሱና ነው፣ ግን ግዴታዋ አይደለም። አንድ የሐይዱ ሲቆም ከታጠበች ከዛ በኋላ ሌላም ደም፣ ሌላ ዝም ብሎ ደም የሚፈሳት ከሆነ ውዱእ እስቲንጃ አርጋ ውዱእ አርጋ ለማንኛውም ለምሳሌ ሽንት ቢመጣ እንደሚደረገው እስቲንጃ አድርጋ ከዛ በኋላ ውዱእ አርጋ ትሰግዳለች ማለት ነው። ሐታ ከዛ በኋላ ደም ቢፈስ ራሱ ያው ደሙን እንዲቆም በሆነ አድርጋ የሆነ ነገር ለብሳ ሶላቷንም መስገድ ትችላለች ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።